ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله ያው ትናንትና ባለፈው ደርሳችን የተመለከትነው ولقد أحسن القائل፣ ይህንን የመጀመሪያውን record ያልሰማችሁ ሰዎች፣ ደርሱ ላይ ያልነበራችሁ ስሙት ኢንሻአላህ። የመጀመሪያውን ይህንኛው ማለት ነው። የእሱን ማጠቃለያ መጨረሻውን እናያለን ኢንሻአላህ። فإذا كان حالها ما وصفته ምን ይላሉ? إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا የሚለውን ይህንን ስንኝ ይህንን ግጥም ተመልክተን ነበር። የኢማሙ ሻፊዒ ነው ይባላል። ይህንን ግጥም ባለፈው ተመልክተን ነበር። ዱንያ ጋር የተያያዘና ዱንያ ማዕበል እንደሆነች እንዲሁም አደጋ አስማጭ ነገር እንደሆነችና ጥንቃቄ ማድረግ እንዳለብን፣ ሷሊሖች ደጋጎች በዚች ማዕበል ላይ ዱንያ ላይ መልካም ስራን መርከብ አድርገው ይጠቀሙ እንደነበረ ይህንን ነገር ነው የነገሩን ኢማሙ ሻፊዒ ማለት ነው። فإذا كان حالها ይላሉ ኢማሙ ነወዊ رحمه الله፣ ዱንያና ያነሱት አይደለ መካከል ላይ። فإذا كان حالها፣ فإذا كان ሲሆን ጊዜ፣ حالها ሁኔታዋ ሲሆን ጊዜ፣ ما وصفته አሁን የገለጽኩላችሁ ሲሆን ጊዜ፣ ጠፊ ሉጃ ማዕበል በቃ كأن لم تغن بالأمس ትናንትና እንዳልነበረች እንደምትሆን ማለት ነው። ይህንን ከኋላ በቁርአን ውስጥ አላህ Subhanahu Wa Ta'ala እንደገለጸው ተናግረው ነበር። فإذا كان حالها የዱንያ ጉዳይ ሲሆን ጊዜ፣ ما وصفته አሁን የገለጽኩላችሁ አይነት ሲሆን ጊዜ፣ وحالنا የኛም ባህሪ፣ وما خلقنا له እኛም የተፈጠርንለት፣ ما قدمته ያሳለፍኩት ሲሆንላችሁ ሲሆን ጊዜ፣ فحق ተገቢ ሆነ፣ على المكلف በእያንዳንዱ አቂል ባሊግ ላይ የግድ ሆነበት፣ أن يذهب بنفسه ነፍሱን ሊወስዳት ሊያስጉዛት፣ مذهب الأخيار የምርጦችን ጎዳና ሊያስይዛት የግድ ነው። አግኝታችሁ ታላላችሁ። ከግጥሙ ቀጥሎ ነው ብያችኋለሁ። ከግጥሙ ቀጥታ ቀጥሎ ነው። فإذا كان حالها የዱንያ ጉዳይ ሲሆን ጊዜ ሁኔታዋ እንደዚህ ጠፊ ማታኮራ ስትሆን ጊዜ፣ ما وصفته አሁን የገለጽኩላችሁ ያብራራሁላችሁ ሲሆን ጊዜ የዱንያ ሁኔታ ሲደመር፣ وحالنا የኛም ሁኔታ፣ وما خلقنا له እኛም የተፈጠርንለት ጉዳይ፣ ما قدمته ያሳለፍኩት ሲሆን ጊዜ፣ ያሳለፉት ምን ነበር? وما خلقت الجن والإنس إلا ليعبدون ብሏል አላህ Subhanahu Wa Ta'ala። አላህን መገዛት አለብን፣ የተፈጠርነው ለዒባዳ ነው የሚለውን የአላህ Subhanahu Wa Ta'ala ቃል አስቀምጠው ነበር። እንደዚህ ሲሆን ጊዜ ዱንያም እንደዚህ ጠፊ ከሆነች እኛም የተፈጠርንለት ዓላማ አላህ Subhanahu Wa Ta'ala ለማምለክ ከሆነ፣ فحق على المكلف በእያንዳንዱ አቂል ባሊግ ላይ የግድ ነው፣ أن يذهب ሊጓዝ፣ بنفسه ራሱን ሊያስኬዳት ሊመራት የግድ ነው። مذهب الأخيار የምርጦችን ጎዳና ማስያዝ አለበት። የምርጦችን የአኽያሮችን ጎዳና። አኽያሮች ምን አድርገዋል ነበር? نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا። እነሱ ዱንያን ማዕበል ነው ያርጓል፣ ሞገድ ናት አሉ። ለሞገድ ለውቅያኖስ ደግሞ መርከብ ያስፈልገዋል ለመዳን፣ በትንታ ላለመሞት ማለት ነው በዱንያ። ስለዚህ ምን አደረጉ? መልካም ስራን መርከብ አድርገው ተጠቅመዋል ሷሊሆች። አሁንም መዝሀበል አኽያርን ያዝ፣ አንተም መርከብ አዘጋጅ ማለት ነው። ዱንያ ላይ ስትኖር ዱንያ ታሰምጥሃለች፣ ዱንያ በትንታ ትገልሃለች። ስለዚህ ምን ማድረግ አለብህ? ዱንያ ላይ መኖርህ አይቀርም፣ ውሃ ውስጥ ነው፣ ማዕበል ውስጥ ነው እየኖርክ ያለው። ስለዚህ መርከብን ተጠቀም እንደ ሷሊሆቹ። መርከብን ተጠቀም ማለት ምን ማለት ነው? መልካም ስራ ይኑርህ፣ ተውሂድህ ይስተካከል፣ ሱናህ ላይ ጽና፣ ጎበዝ ተሆነ ዲንህ ላይ ማለት ነው። ويسلك ሊገባም የግድ ነው፣ مسلك ጎዳናን፣ أولي النهى أولي العقل ማለት ነው። የልቦና ባለቤቶች የሚጓዙበትን ጎዳና። ويسلك ሊገባም የግድ ይለዋል አሉ። أن يذهب እንዳልከው ነው። ويسلك ሊገባም مسلك ጎዳናን أولي النهى أولي العقل ልቦና ያላቸውን ሰዎች ጎዳና፣ والأبصار የልብ ዓይን ያላቸውን ሰዎች ጎዳና፣ ያንን ጎዳና ሊከተል የግድ ይለዋል። ويتأهب ሊዘጋጅም የግድ ይለዋል። لما أشرت إليه እኔ ለጠቆምኩት ነገር ለዛ ሊዘጋጅ ግድ ይለዋል አሉ። ለዛ ለጠቆምኩት ነገር። ويهتم ሊጓጓ ሊስገበገብ፣ እንዲሁም ደግሞ يهتم ትኩረት ሊሰጥ بما نبهت عليه እኔ ባስባነንኩትና በነገርኩት በጠቆምኩት ጉዳይ ላይ ትኩረት ሊሰጥ የግድ ነው ይላሉ።
ኢማሙ ነወዊ رحمه الله። وأصوب طريق ከጎዳና ሁሉ ምርጡ ጎዳና፣ وأصوب طريق له ለዚህ ሰው ከጎዳና ሁሉ ቀጥተኛው ጎዳና في ذلك በዚህ በአካሄድ ላይ ዱንያ ላይ ባለው አኗኗር ማለት ነው፣ ነባራዊ ሁኔታ ጉዞው ላይ وأصوب طريق له ለዚህ ሰው ቀጥተኛው ጎዳና في ذلك በዚህ በዱንያ ላይ አኗኗር አካሄዱ وأرشد ما يسلكه ከሚገባው ሁሉ ቅኑ من المسالك ከጎዳናዎች ከጎዳና ብዙ አይነት ጎዳና ነው ያለው። ብዙ አይነት ጎዳና አለ ምድራችን ላይ። የትምህርት ጎዳና፣ የእንትን የፖለቲካው ጎዳና፣ የዲን ጎዳና፣ የተለያዩ እምነቶች ጎዳና፣ ብዙ አይነት ጎዳና ነው ምድር ላይ። ያምና ይልሃል፣ ይሄ ምና ይልሃል፣ ሁሉም ይቦጫጭቃል በየአቅጣጫው በየአቅጣጫው መስለክ ብዙ አለ። وأرشد ቅኑ ما يسلكه ከሚገባው ጎዳና ምርጡ ጎዳና من المسالك ከሚገባቸው ጎዳናዎች ሁሉ ምርጡ ጎዳና የትኛው ጎዳና ነው? التأدب ስርዓት መያዝ ነው። የነዛን የነማንን بما صح عن نبينا سيد الأولين والآخرين በሆኑት የነብዩን عليه الصلاة والسلام ጎዳና ይዞ መጓዝ ነው። ከጎዳናዎች ሁሉ ምርጡ እንቁ ጎዳና መጨረሻው ጀነት የሆነ ጎዳና ይህ ጎዳና ነው። ተግባባን አይደል? وأصوب طريق له ለዚህ ሰው ቀጥተኛው መንገድ في ذلك እዚህ ዱንያ ላይ ሲኖርና በዲናዊ አካሄዱ ላይ ያለው ቀጥተኛው ጎዳና وأرشد ቅኑ ما يسلكه ከሚገባው ሁሉ ቅኑ من المسالك ከጎዳናዎች ከሚገባባቸው ከሚይዛቸው ጎዳናዎች ሁሉ ቅኑ ጎዳና التأدب መጸብየት ነው፣ መያዝ ነው። بما صح የተነገረን የተስተካከለን የጸደቀን መያዝ ነው። عن نبينا ከኛ ነብይ سيد الأولين የመጀመሪያውም አለቃ والآخرين የመጨረሻውም አለቃ ከሆኑት ከነብዩ عليه الصلاة والسلام የተረጋገጠውን ነገር ይዞ መጓዝ ነው። ይሄ ነው ከመስለክ ሁሉ من جميع المسالك أرشد ይሄ ነው ቅኑ መጨረሻው የሚያምር ጎዳና ይሄ ጎዳና ነው። وأكرم السابقين نبينا سيد الأولين የመጀመሪያዎችም አለቃ والآخرين የመጨረሻዎችም አለቃ የሆኑትን የነብዩን ጎዳና መያዝ ነው። وأكرم السابقين የቀዳሚዎችም ሊቅ واللاحقين የመጪዎችም በላጭ። أكرم ማለት በጣም የላቁ ማለት ነው፣ የተላቁ ነብይ። وأكرم السابقين የቀደምቶችም ከቀደምቶችም በላጭ የሆኑት ነብይ واللاحقين ከሚመጡትም በላጭ የሆኑት ነብይ ቢጤ የሌላቸው ረሱሉ عليه الصلاة والسلام ማለት ነው። صلوات الله የአላህ ውዳሴ ይረጋገጥ ይስፈን፣ وسلامه ሰላሙም ይስፈን عليه በእኒህ በታላቅ ነብይ ላይ وعلى سائر النبيين በሌሎችም ወንድሞቻቸው ነብዮች ላይ እንደዚሁ የአላህ ውዳሴና ሰላም ይስፈንላቸው። وقد قال الله تعالى አላህ سبحانه وتعالى ብሏልና ይላሉ ኢማሙ ነወዊ رحمه الله። ይህንን ኪታብ ለመጻፍ ያነሳሳቸውንና ያዘጋጃቸውን ነገር ለመግለጽ ነው። وتعاونوا ተጋገዙ፣ ተረዳዱ። አላህ سبحانه وتعالى ይህንን ትልቅ አዋጅ ተናግሯል። وتعاونوا ተረዳዱ፣ ተጋገዙ፣ على البر መልካም በመስራትና والتقوى አላህን በመፍራት ላይ ተጋገዙ፣ ተረዳዱ ብሏል አላህ سبحانه وتعالى። على البر በኸይር ስራ ጀማዓ በመስገድ፣ ቅርአት በመቅራት፣ መስጊድ በመስራት፣ እንዲሁም የተለያዩ ነገራቶችን በማድረግ ቢርን ኸይርን በመስራት ላይ ተጋገዙ። والتقوى አላህን በመፍራትም ላይ ተጋገዙ። ሰውየው የሚጠም ከሆነ፣ ዲኑን የሚተው ከሆነ፣ ከሶላት ወደ ኋላ የሚዘገይ ከሆነ፣ ከተዓሉም ዲኑን ከማወቅ የሚዘገይ ከሆነ፣ ከደዕዋ ወደ ኋላ የሚል ከሆነ ና እያልክ ይዘው እየመጣ ኸይር እንዲሰማ፣ ኸይር እንዲቀበል፣ እንዲስተካከል ማድረግ በዚህ ላይ ተጋገዙ ብሏል አላህ سبحانه وتعالى። ትእዛዝ ነው የጌታችን፣ ጥቅም ያለው ነገር ነው ያዘዘን፣ ጥቅም ያለ ነገር ነው አላህ የሚያዘውና። وتعاونوا ተረዳዱ፣ على البر በመልካም ስራና والتقوى አላህን በመፍራት ላይ ተረዳዱ ብሏል አላህ سبحانه وتعالى። አሁን መነሻቸው መንደርደሪያቸው ነው። ሪያዱ ሷሊሂን የጻፍኩበት ይሄን ይሄንን ይዤ ነው፣ ነጋዴ ነኝ እያሉ ነው፣ ለመነገድ ነው። ምክንያቱም رحمه الله እንላለን። ኢማሙ ነወዊ رحمه الله አላህ ይዘንላቸውና ይሄ ሁሉ ዱዓ ያደርግላቸዋል። ዓለም ላይ ያለው ሁሉ ዱዓ ያደርጋል። ሪያዱ ሷሊሂን ባዳመጠ ቁጥር፣ ሪያዱ ሷሊሂን በገለጠ ቁጥር كل طائفة እያንዳንዷ ቡድን تأخذ بهذا الكتاب ይህንን ኪታብ ይዛ ዳዕዋ ታደርጋለች። እያንዳንዷ ቡድን ተግባባን አይደል? እንደ كل من يزعم إلى الإسلام ማለት ነው። سوى الشيعة አብዛኛው በቃ ትክክል ቢሆንም ባይሆንም ማለት ነው። ይህንን ነገር ሪያዱ ሷሊሂን ምን ያክል በረካ ያለው ነገር በረካ ያለው ብዙዎች ተስተካክለውበታል። ለዚህ ነው ለምን እንደጻፉት ደግሞ እየተንደረደሩልን ነው። መልካም ለመስራት ነው እያሉ ነው።
وقد صح عن رسول الله صلى الله عليه وسلم ከመላእክተኛው ከነቢ عليه الصلاة والسلام ተረጋግጧል። أنه قال መላእክተኛው ነቢ عليه الصلاة والسلام እንዲህ ብለዋል። ረሱሉ عليه الصلاة والسلام እንዲህ ብለዋል። ምን ይላሉ መላእክተኛው? والله አላህ في عون العبد ባሪያውን በማገዝ ላይ ነው። ባሪያውን በመርዳት ላይ ምንጊዜም ቀጣይ ነው አላህ። ما كان العبد ባሪያው እስከሆነ ድረስ في عون أخيه ወንድሙን በመርዳት ላይ እስካለ ድረስ። በቃ አቋራጩ የአላህ እገዛ ካንተ እንዳያቋርጥ ከፈለክ ወንድሞችን ማገዝ አለብህ ማለት ነው። አቋራጩ መስመር ይሄ ነው። ለዚህ ነው አላህ ሱብሓነሁ ነቢ عليه الصلاة والسلام ምን ይላሉ? والله አላህ في عون العبد ባሪያውን በማገዝ ላይ ቀጣይ ነው አላህ። በቃ ሲረዳህ ይኖራል ማለት ነው። ما كان العبد ባሪያው እስከሆነ ድረስ في عون أخيه ወንድሙን በመርዳት ላይ በማገዝ ላይ እስካለ ድረስ። ለዚህ ነው እኔም ማገዝ አለብኝ ወንድሞቼ ከመጥፎ ወደ ጥሩ እንዲመለሱ፣ ከተለያዩ ካልባሌ ከእኩይ ተግባራት ወደ ጥሩ ወደ ሱናና እንዲሁም إلى طاعة الله እንዲመለሱ ብለው ነው ይህንን ኪታብ አዘጋጅተው ሀዲያ የሰጡት ማለት ነው ለሙስሊሙ ኡማ። ተግባባን አይደል? ይሄ ሁሉ እዚህ ዒባራ ውስጥ ብዙ ነገር አለ። وأنه قال አሁንም መላእክተኛው ነቢ عليه الصلاة والسلام እንዲህ ብለዋል። ይህንም ሙስሊም የዘገቡት ሐዲስ ነው። ተቅሪሩ ላይ ያወጣላችኋል። وأنه قال እንዲህ ብለዋል መላእክተኛው من دل على خير መልካምን ነገር ያመላከተ የጠቆመ ያሳየ አሉ መላእክተኛው ነቢ عليه الصلاة والسلام فله ለዚህ ሰው አለው مثل أجر فاعله የሰራውን ሰውዬ አይነት አጅር ያገኛል። من غير أن ينقص من أجره شيء ከሱ አጅር ምንም ሳይካፈለው ማለት በ percent አይካፈለውም። ነገር ግን ያም ይሰራል ያገኛል የራሱ ሙሉ፣ አንተም በጎን እሱን ባመጣህበት ታገኛለህ ማለት ነው። ተግባባን አይደል? በኸይር ላይ የመራ ሰው በኸይር ላይ በመልካም ነገር ላይ የጠቆመ ሰው من دل على خير በመልካም ነገር የጠቆመ فله ለዚህ ሰው አለው مثل أجر فاعله የሰሪውን ሰውዬ አጅር አይነት ማለት ነው። ዙሁር እንዲሰግድ አመጣው ጀማዓ በጀማዓ የሚያገኘውን አጅር አንተም ታገኛለህ። የራስህ አለህ ሶስት ሰው ካመጣህ የሶስት ሰው አጅር አለህ ማለት ነው። እነሱም አይጎልባቸው ምንም አትካፈላቸውም። ተመልከት እንግዲህ ዑለማዎች ሪያዱ ሷሊህን ቀርቶ የተስተካከለ እንግዲህ በይህን ያክል ሚሊየን ብለህ አትቆጥረውም አይደል? የዛ ሁሉ አጅር ያፍሳሉ ማለት ነው። እነ ኢማሙ ሻፊዒ፣ እነ ኢማሙ ማሊክ፣ እነ ዑመር ኢብኑ ኸጣብ፣ እነ አቡበክር ሲዲቅ ይህ ሁሉ ታላላቅ እነ ኢማሙ አሕመድ፣ እነ ኢማሙ ማሊክ እንዲሁ ምን ያክል አጅር ሊያገኙ ነው? አስብ እንግዲህ ኪታባቸው በተገለጠ ሰው በተስተካከለ ቁጥር እኛም لمن بعدنا أو في وقتنا في ساعتنا في زمننا ላለ ምን መሆን እንችላለን? እንደዚሁ አጋዥ ጠቋሚ መሆን እንችላለን። ለዚህ ነው ዳዒዎች ሁሉ እየከነፉ ዳዒ የሚሆኑት፣ እየተቧከሱ ዳዒ ናቸው። እየተቧከሱ ለምን ገቢ ያላቸዋ አኸራ ዓለም ላይ። ለዚህ ነው በቃ ይሄ አሁን ለኛም ቅስቀሳ ነው። ሪያዱ ሷሊሂን ቀርተህ ቁጭ እንድትል አይደለም፣ ዳዕዋ አድርግበት፣ አስተምር ሰውን እኮ ነው። ግልጽ ነው አይደል? وأنه قال መላእክተኛው ነቢ عليه الصلاة والسلام ብለዋል በሌላ ሐዲሳቸው ምን ያሉ? ይሄንኛውም አውጥቶታል። وأنه قال من دعا إلى هدى አሉ መላእክተኛው ነቢ عليه الصلاة والسلام من دعا إلى هدى ወደ ቅን ወደ ሁዳ ወደ እስላም ወደ ቅንነት የጠራ ሰው አሉ ዳዕዋ ያደረገ كان له ለዚህ ሰው አጅር አለው من الأجر ከደሞዝ ክፍያ አለው። ምን ያክል مثل أجور من تبعه የተከተለውን ሰው አይነት አጅር ያገኛል። لا ينقص ذلك ምንም ሳያጎድል من أجورهم ከሰሩት ሰዎች شيئا ምንም ሳይካፈላቸው ሙሉ ያገኛል። እሱ ሙሉ ያገኛል ዳዕዋ ባደረገበት ማለት ነው። ወደ ሁዳ ጥሪ ያደረገ በተቃራኒው ደግሞ ወደ መጥፎም ጥሪ ያደረገ እንደዚሁ የነሱ ውዝር مثل أوزارهم የነሱን አይነት ውዝር ወይም ወንጀል ይከናነባል። من غير أن ينقص من أوزارهم شيئا ከነሱ ወንጀል ቅንጣት ያክል ሳያጓድል የነሱን ወንጀል ይከናነባል ማለት ነው። ወደ መጥፎ ሐራም ያሰራ ወደ ሐራም ጥሪ ያደረገ ወደ ቢድዓ ነገር ጥሪ ያደረገ ወደ እኩይ ተግባር ጥሪ ያደረገ ና እንሂድ ቪዲዮ ቤት ብሎ ይዞት ይሄዳል። ኳስ እንመልከት፣ ወደ መስጊድ አልወሰደውም። ያ ልጅ እዛ ወንጀል በሰራ ቁጥር እሱም ገቢ ያለው ማለት ነው። የወንጀል ነጋዴም አለ። ሴትና ወንድን የሚያስተዋውቅ አለ በሙሐረማት አይደል እንዴ? እንትናና እንትናን ተዋወቃት ብሎ ያስተዋውቃል። ይሄም ሐራም እየሰራ ነው። እነሱ መጥፎ በሰሩ ቁጥር እሱ ጋር ይመዘገባል ማለት ነው። ግልጽ ነው። وأنه قال መላእክተኛው ነቢ عليه الصلاة والسلام በሌላ ሐዲሳቸው ብለዋል። ሙስሊም ነው የዘገቡት ይህም ሐዲስ። وأنه قال لعلي رضي الله تعالى عنه ለዓልይ እንዲህ ብለውታል መላእክተኛው ነቢ عليه الصلاة والسلام فوالله በጌታ ይሁንብኝ አሉ لأن يهدي الله بك لأن يهدي الله بك አላህ በአንተ ምክንያት በአንተ ሰበብ ቅን ቢያደርግልህ رجلا واحدا አንድ ሰው ቢመራልህ خير لك ለአንተ የተሻለ ነው من حمر النعم ከቀያይ ግመሎች የበለጠ አጅር አለህ አሉት። አልይ ብኒ አቢ ጣሊብን ማለት ነው። ወደ እንትና በላኩት ጊዜ ነው፣ ወደ ኸይበር በላኩት ጊዜ ባንዲራውን አስይዘውት የጦሩን ማለት ነው። እሱን ነበር የላኩት። على رسلك አሉት። አልይ ቆይ ረጋ በል አሉት ነቢ عليه الصلاة والسلام። መጀመሪያ إني لأعطين الراية لمن يحبه الله ورسوله ويحب الله ورسوله አላህንና መላእክተኛውን ለሚወድ አላህና መላእክተኛው ለሚወዱት ሰው ይችን ባንዲራ ሰጣታለሁ ነገ አሉ ነቢ عليه الصلاة والسلام። ወደ ኸይበር ሊያዘምቱ ፈልገው ነው። ዑመር ብን አልኸጣብ የዛን ጊዜ የፈለግኩትን አይነት ኢምራን እንደው ኢምራ ማለት ነው ኢማራ ما طلبتها يوما قط አንድ ቀን ተመኝቼ አላቅም ማለት። የዛን ቀን ግን ይችን ባንዲራ ለማግኘት በጣም ውስጤ ጓጓለ። ለምን? ከኋላ ማዕና ትርጉም አለውና ነው። لمن يحبه الله ورسوله ولمن يحب الله ورسوله አላህና መላእክተኛው ለሚወድና አላህና መላእክተኛው ለሚወዱት ነው የተባለው አይደል? ይችን ባንዲራ ለማግኘት ተሻሙ። የዛን ጊዜ አንተ እንዲሉኝ እንደዚህ በርከክል ነበር ብሏል። ከኋላ ተሰልፈው ማለት ነው። እንግዲህ አልይ የት ገባሉ ነቢ عليه الصلاة والسلام? አይ إنه أرمد አይኑን አሞታል አሏቸው። وكما قيل له ነቢ عليه الصلاة والسلام አይኑን አሞታል ጥሩልኝ አሉ ነቢ عليه الصلاة والسلام። ተጠራ አልይ። አልይ ከተጠራ በኋላ እትፍትፍ አሉና አይኑን እንትን አሉለት። እንደውም ከመጀመሪያዋ የበለጠ ሰላም ሆነች፣ ቅዝቅዝ ደህና ሆነ፣ ሻረ ማለት ነው። ባንዲራውን ሰጡት። ባንዲራውን ሰጡት ለማን ማለት ነው? ለአሊ። አስብ እንግዲህ አልይ እብኑ አቢ ጣሊብ يحبه الله ورسوله ويحب الله ورسوله አላህም መላእክተኛውም ይወዱታል፣ አላህና መላእክተኛውንም ይወዳል። በቃ ሸሃደት ነው። شهد له بالجنة ተግባባን አይደል? ይህን ሰጡትና ሲሄድ على ماذا أقاتل በምንድን ነው የምዋጋው ሲሉት መጀመሪያ ሲላቸው ወደ እስልምና መጀመሪያ ጥራቸው አሉ ነቢ عليه الصلاة والسلام። على رسلك ቆይ ረጋ በል አልይ አሉትና ወደዛው እንደዞረ ነገሩት። ከኋላ ወደዛው ወደ ኸይበር እየሄደ ማለት ነው። ባንዲራውን ይዞ ቀጥ ብሎ ቆመ፣ አስረዱት እያዳመጣቸው ማለት ነው። እንደው ዘለህ ጦርነት እንዳትጀምር አሉት። መጀመሪያ ادعهم إلى شهادة أن لا إله إلا الله إلى الإسلام إلى التوحيد መጀመሪያ ጥሪ አድርግላቸው። فوالله አሉት አንተ ሰው ከምትገልና ከምትጋደል ጥሪ አድርግላቸው መጀመሪያ። فوالله በጌታ ይሁንብኝ አሉት መላእክተኛው። لأن يهدي الله بك አላህ በአንተ ምክንያት ቢመራልህ رجلا واحدا አንድን ሰው ሂዳያ ቢያገኝልህ በአንተ ምክንያት خير لك የተሻለ ነው من حمر النعم ከቀያይ ግመሎች አሉት። ከነዚህ የተሻለ ነው። ቀያይ ግመል ማለት كانت أنفس أموال العرب ከአረቦች ገንዘብ እጅግ ውድ ንብረት የሚባሉት ቀያይ ግመሎች ናቸው። ቀያይ ግመሎች ያሏቸው የዛን ጊዜ ቢሊዮነሮች በመባል የሚታወቁት በአሁን ሰዓት እጅግ ባለሀብት እንደምንለው ወይንም ደግሞ ዘመን ያመጣቸው የተለያዩ ሞዴል መኪናዎች አሉ በአሁን ሰዓት ውድ የሚባሉ ማለት ነው። በዛን ጊዜ እነዛ ነበሩ። እነዛ ኑረው ከምታገኘው እርካታ አንድ፣ እነዛን አርደህ ሶደቃ አድርገህ ከምታገኘው አጅር ከዛ በላይ ነው። ይሄ ሊወዳደር አይችልም። ይሄ ይበልጥሃል አሉት ነብዩ عليه الصلاة والسلام ማለት ነው። እንግዲህ ተመልከቱ የደዕዋን ውጤት ማለት ነው። لأن يهدي الله بك رجلا واحدا አንድ ሰው ማምጣት ማለት ትልቅ ነገር ነው ማለት ነው። ተመልከቱ ስንት ሰው ማምረት እንችላለን። ሀታ የዛን ጊዜ ከደረቆች ጋር እኮ ነው እነሱ ዳዕዋ እያደረጉ፣ እኛ ብዙ ሰው ይቀበለናል። ታታሪዎች ከሆን ስራ ከያዝን ሰዎችን ዳዕዋ ማድረግና ማስተካከል ላይ ከተሰማራን የምናገባኝ ስራ ሆነ እንጂ ብዙ ሰው ማስተካከል መቀየር እንችላለን። ሁሉም በየፊናው ቢሰማራ፣ ሁሉም የቤት ስራ ቢሰራ ሰዎችን ከቪዲዮ ቤት ማውጣት እንችላለን። ሰዎች ዲናቸውን እንዲያውቁ ወደ ቂራአት ቦታ እንዲመጡ ማድረግ እንችላለን። ሰዎች ዲናቸውን እንዲማሩ የነብዩን عليه الصلاة والسلام ሱና እግር በእግር እንዲከተሉ የማድረግ እድሉ በጣም ሰፊ ነው። በጣም ሰፊ ነው። እንደውም ከኛ የበለጠ ሰዎችን ገደል የሚከቱት እኮ ናቸው የሚበልጡት። ተመልከት፣ ሌት ተቀን ታግሎ ሰውን ከመስጊድ የሚያስወጣ ሞልቷል። አሁን يعينهم الشيطان ሸይጣን ያግዛቸዋል ጎናቸው ስላለ ማለት ነው። ስለዚህ ሸይጣንን ታግለን እኛም ወደ ዳዕዋ መሰማራት እንዳለብን ይሄ ጥሪ ቀላል ጥሪ እንዳይመስላችሁ የነብዩ የመላእክተኛው صلى الله عليه وسلم የእሳቸው ንግግር ነው። فرأيت አሉ አሁን ቀዳሚዎቹን ሐዲሶችና እንዲሁም የቁርአኑን አያ ከጠቀሱ በኋላ ኢማሙ ነወዊ ለመንደርደር ያክል እንዲህ አሉ። فرأيت እኔም ወሰንኩ ታየኝ አሉ። أن أجمع መሰብሰብ እንዳለብኝ ግንዛቤ ውስጥ አስገባሁ አሉ። ምንን? مختصرا አጠር ያለን መልእክት من الأحاديث الصحيحة ሶሒህ የሆኑ ሐዲሶችን አጠር ያለ መልእክት እኔም አሃ እንደዚህ አይነት እድል ካለ እኔም ተካፋይ መሆን አለብኝ ከድሉ ብዬ ምን አልኩ አሉ። ይህን ኪታብ እንዲጽፍ ተነሳሳሁ። فرأيت አየሁኝ አሉ፣ ወሰንኩ። فرأيت አየሁ፣ ውስጤን ገባኝ፣ ተረዳሁ። أن أجمع መሰብሰብ እንዳለብኝ ተረዳሁ። مختصرا አጠር ያለ من الأحاديث الصحيحة ሶሒህ የሆኑ ሐዲሶችን ማለት ነው። ነገር ግን ብዙ ዶዒፎች አሉ፣ የተወሰኑ ዶዒፎች አሉ፣ የተወሰኑ መልስ ተሰጥቷቸዋል፣ የተወሰኑ ደግሞ በዶዕፍና ወይ በሌላ ሰነድ የተረጋገጡ ወይም ጭራሽ የሚወድቁ የሆኑ ሰነዶችን ቦታቸው ላይ ስንደርስ እናያቸዋለን ኢንሻአላህ። ሁሉም ሪያዱ ሷሊህ ውስጥ ያለው من أوله إلى آخره ሶሒህ ነው ማለት አይደለም። ተግባባን አይደል? አክሰሩ ሶሒህ ነው። እሳቸው ሶሒህ ብለው አምጥተውታል በሳቸው። من الأحاديث الصحيحة ሶሒህ የሆኑ ሐዲሶችን አጠር ያለ ነገር እንዲሰበስብ ታየኝ አሉ። مشتملا ያካተተ የሆነ على ما يكون طريقا ጎዳና የሚሆን لصاحبه ለዚህ ባለቤት ለቀረው ሰው ማለት ነው። مشتملا ያካተተ የሆነ على ما يكون የሚበጅ ነገር የሚሆን ነገር طريقا ጎዳና ይሆናል ብዬ ያሰብኩትን ሰበሰብኩ። لصاحبه ለተከተለው ሰው إلى الآخرة ወደ አኼራ የሱ ባለቤት ለሆነ ሰው ማለት ነው። لصاحبه ማለት ምን? لصاحبه ማለት ምንድን ነው? ለዚህ ጎዳና ባለቤት ማለት ነው። مشتملا ያካተተ የሆነ على ما يكون طريقا መንገድ ይሆናል ብዬ መንገድነትን በነቢይ عليه الصلاة والسلام ሱና ላይና በኢስላም ላይ ጎዳና ይሆናል ያልኩትን ጽፌያለሁ ማለት ነው። لصاحبه ለተከተለው ሰው ማለት እኮ صاحب ማለት إلى الآخرة ወደ አኺራ محصلا የሚያስገኝ የሆነን ኪታብ ጻፍኩኝ። ይሄ ከነቢ عليه الصلاة والسلام ከሶሒህ ሐዲሶች የተለቀሙና የተጠራቀሙ ናቸው አይደል? محصلا የሚያስገኝ የሆነ لآدابه ስርዓትን የሚያስገኝ የሆነ الباطنة ውስጣዊ ስርዓት والظاهرة ውጫዊ ስርዓትን መስተካከልን የሚያስገኝ የሆነ ኪታብ። ውስጥህም ይስተካከላል። ይሄን ኪታብ ከቀራህ በኋላ ትቀየራለህ። ይሄ ካልቀየራህ አትቀየርም ማለት ነው። እንግዲህ አላህ Subhanahu Wa Ta'ala يعلم كيف تتغير እንዴት እንደምትቀየር ማለት ነው። ሙሐሲል ነው ያስገኛል። ለአዳቢህ ስርዓትን ያስገኛል። ስርዓት የተሟላ ይሆናል። ነቢያዊ ሱና ትላበሳለህ፣ የሶሃቦችን ሱና ትላበሳለህ፣ የሰለፎችን አካሄድ ትላበሳለህ። አልባጢነቲ ውስጣዊ ኢማንህ፣ እምነትህ፣ የቂንህ፣ ውስጥህ ላይ ያለው ረጃእህ፣ ተስፋ፣ ተቅዋ፣ ሙራቀባ ውስጥ ይስተካከላል ማለት ነው። ወዛሂረቲ ውጫዊ ገጽታህም አለባበስ ጀምሮ ይናገራሉ። ሪያድ ላይ ሪያድ ይቀይርሃል፣ ችግር የለም ችግር የለም። ተግባባን አይደል? አለባበስ ላይ ሳይቀር ማለት ነው። ነቢያዊ እንትን ሰሐቢያዊ እንዲሁም የሰለፎችን ሁኔታ ተላብሰህ ኑር፣ ይኸው በዚህ ነው ሰሐቢዮች ሲኖሩ የነበረው ይሉህና ይነግሩሃል። ከነቢ عليه الصلاة والسلام የለቀሙትን ሐዲሶች ማለት ነው። ውስጣዊና ውጫዊ መስተካከያም የያዘ የሆነ ሙሐሲል አስገኝ የሆነ ለአዳቢ ስርዓትን አልባጢነቲ ወዛሂራ ውጫዊና ውስጣዊ ጃሚዓን ሰብሳቢ የሆነ ነው። ይሄ ኪታብ ጃሚዓን ሰብሳቢ የሆነ ነው። للترغيب والترهيب للترغيب ማስጎምጀቱ ውስጡ አለ፣ ያጓጓሃል። ጀነት እንደዚህ ነው እንደዚህ ነው ይነገርሃል። صفات الجنة የጀነት ባህሪያቶች እዚህ ውስጥ ይነገራሉ። አላህ Subhanahu Wa Ta'ala አጥፍተህ ከሆነ ተውበት አድርግ ትባላለህ። ወደ ተውበት ትናፍቃለህ፣ ወደ ተቅዋ ትናፍቃለህ። ለነቢ عليه الصلاة والسلام ፍቅር ይኖርሃል። ተርጊብ አለ። የጀነትን ሁኔታ ያሳይሃል በደንብ አድርጎ ስለ ጀነት መጨረሻ አካባቢ ላይ በተለይ የጀነት ሲፋ እንዳለ ይነገርሃል። ያጓጓል በጣም። ወተርሂቢ ማስፈራሪያ ማርበትበቻም አለበት እዚህ ውስጥ ውስጥህ እንዲደነግጥ ያደርጋል። ወንጀልን እንዳትዳፈር፣ ከኢስላም እንዳታፈነግጥ፣ ወይም ደግሞ ዝርክርክ እንዳትሆን ስርዓትህን ጠብቀህ እንድትሄድ የሚያስተካክል የሆነ ምን አለ ተርሂብ ማስፈራሪያም አለ ውስጥ ላይ። ዝም ብሎ ስለ ጀነት ብቻ ከተነገረው የሰው ላይ ተርጊብና ተርሂብ ቢማዕና ኸውፍና ረጃ ማለት ነው። ሁለቱን አያይዘህ ነው መሄድ አለበት። ሁለቱ ከጀናሐይ ጠይረ ነው የሚሉት ዑለማዎች ሲናገሩ፣ እንዳንድ አሞራ እንደ ሁለት ክንፍ ናቸው፣ ማጋደል የለበትም ይላሉ። ያው فيه أقوال من أهل العلم። ነገር ግን ዋናው ነገር ምንድነው? ይሄን ነገር መላበስ አለበት። إذا كنت راجيا راغبا ብቻ فقط አንተ ክጃሎት ጉምዠታ እንደው ጀነትን መጓጓት አላህ ይምራል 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 ተስፋ ብቻ ሰንቀህ የምትጓዝ ከሆነ ምን ትሆናለህ ማለት ነው? አንተ ትዳፈራለህ ወንጀልን። ወንጀል ሰርተህ ይምራል፣ ገድለህም ይምራል፣ ዚና ሰርተህም ይምራል፣ አጭበርብረህም ይምራል። ይምራል የሚለው ብቻ ይታያል። ይሄ መጥፎ ነው። ይሄ መጥፎ ነው። የሙርጂአዎች ወይንም ደግሞ የአደገኛ ሰዎች አካሄድ ነው ይሄ። ፍርሃትን ብቻ የሚመጣብህ ከሆነ ደግሞ ተርሂብ እንደው መርበትበት መደንገጥ ብቻም ከሆነ ይህም አደጋ ነው። ለምን አንተን ወደ ተስፋ መቁረጥ ያስኬድሃልና። ለዚህ ነው ምን አለበት አሉ እዚህ ኪታብ ውስጥ ጃሚዓን ሊተርጊቢ ወተርሂቢ ሁለቱም ነው ያመጡት። ተግባብተናል አይደል? ወሳኢሪ ሌሎችም አሉበት።
أنواع ሌሎች አይነቶችም አሉበት። آداب السالكين من أحاديث الزهد آداب السالكين የሳሊኮች የደጋጎች ማለት ነው። የደጋጎች የእስላምን ጎዳና የተከተሉ የደጋጎችም ስርዓት አለበት። አዳብ ስርዓት አለበት። የነማን ስርዓት? السالكين የደጋጎች አላህ Subhanahu Wa Ta'ala የሚፈሩ ሰዎች። من أحاديث الزهد ስለ ዝህድና የሚናገር ሐዲስ አለ። ዱንያ ላይ ብክን እንዳትል በደንብ አድርገው ይቀጠቅጡሃል። የሚገርም ሐዲስ ነው ነቅል አድርገው ያመጡት። እስከዛ ድረስ እንዲቆዩ አላህ ያድርገን፣ አላህ ያድርገን። በደንብ አድርጎ በቃ የዱንያ ባሪያ እንዳንሆን፣ ዲናችን ላይ ደካሞች እንዳንሆን። ምክንያቱም ምን እንዳለ ታውቃላችሁ? ትንሽ ዳገት የምታስለከልክ ዳገት የሚወጣ መቼም ውስጥ ላይ ምን አለና ነው የሆነ የዕልም ፍቅር የሱና ፍቅር ውስጥ ላይ የመጓጓት ያለው ሰው ነው ይህንን ዳገት ሮጦ መምጣት የሚችለው ከተለያየ አቅጣጫ ከጫፍ እስከ ጫፍ ድረስ ማለት ነው። ይሄ ነው ዙህድ። የዙህድ ሐዲስም አለበት። ወሪያዳቲ النفوس ነፍሶችንም ደግሞ ማለማመጃ የሆነ ነፍስያን ማለማመጃ። ሪያዳ ማለት ስፖርት ማለት ነው። ለኛ ደግሞ ሪያዳችን ምንድነው? ኸይርን መለማመድ፣ ነፍስያን ማለማመድ፣ ችግርም እንድትወጣው ማድረግ ማለማመድ ማለት ነው። ነፍስያን የሚያለማምድና ነፍስያን የሚቀጣ የሚያስተካክሉም አሉ ውስጥ ላይ ማለት ነው። ነፍስያ ልቅ አትሆንም፣ ትቆጣጠራታለህ፣ እሷ አትቆጣጠርህም። ውስጥ ላይ ያለን ነገር ማለት ነው። ተግባባን? ሪያደተ ንፉስንም የተመለከተ እዚሁ ውስጥ አለበት፣ እዚሁ ኪታብ ውስጥ ማለት ነው። ግልጽ ነው ይሄ። ወተህዚብ አልአኽላቅ ስነ ምግባርንም ደግሞ የሚያንጽና የሚያጸዱ ሐዲሶች አሉ። ስነ ምግባርንም የሚያጸዳ የሚያስተካክሉ ሐዲሶች ጥቅሶች አሉ እዚህ ኪታብ ውስጥ። ተህዚብ ማጽዳት፣ ከቆሻሻ እጥብ ውልውል የሚያደርግ ማለት ነው። ስነ ምግባር ብክል ያለ የተበላሸ ዝርክርክ ያልክ ከሆን በደንብ አድርጎ ቅርጽ ያስይዝሃል ሐዲሱ ማለት ነው። የነብዩ አለይሂ ሰላቱ ወሰለም ሐዲሶች አሉ። ወጧሃራቲል ቁሉብ የልብ ንጽህናም ልብንም የሚያጸዱ መልእክቶች አሉ እዚህ ውስጥ። ወጧሃራቲል ቁሉብ ልብንም የሚያጠሩ አሉ። ውስጥህ የሽርክም ሆነ የተለያየ መጥፎ ነገር ካለ ቦታው ላይ አድራን ቆሻሻ ካለ የሚያጸዱ ልብን የሚያጸዱ የነብዩ አለይሂ ሰላቱ ወሰለም ሐዲሶች አሉ እዚህ ውስጥ። ተግባባናል። ወጧሃራቲል ቁሉቢ ወኢላጂሃ ህክምናም የሚሰጥ ሐዲስ አለ። የልብ ህክምና ማለት ነው። የልብ ህክምና የነብዩ አለይሂ ሰላቱ ወሰለም ሐዲስ ነው። ውስጥህን በርብሮ ህክምና ይሰጣል። ወሲያነቲል ጀዋሪህ የሰውነት ክፍልህን እንድትጠብቅ የሚያደርግም አለ። ወሲያነቲ መጠባበቂያም አለ እዚህ ሐዲስ ውስጥ። አልጀዋሪህ የሰውነት ክፍልህ እግርህ ወደ ሙሐረማት እንዳይሄድ፣ እጅህ ሙሐረማትን እንዳይነካ፣ ምላስህ ሐራም እንዳይናገር፣ ዓይንህ ሐራም እንዳያይ፣ ጭንቅላት መጥፎ እንዳያስብ፣ ይህንን የሚመክሩና የሚገስጹ የሚጠባበቁ የሚጠብቁ የሆኑ ምን አሉ ሐዲሶች አሉበት። ወኢዛለቲ የሚያስወግድም አለ። ኢዕዊጃጂሃ ጎባጣነቷን የሚያስወግድ አለ። የነፍስያን ጎባጣ በዚህ ሂጂ ብለዋታል ነብዩ አለይሂ ሰላቱ ወሰለም። እሷ ደግሞ ይሄን ነው የምፈልገው ትላለች። ሸህዋን፣ ዝንባሌዋን፣ ስሜቷን ማለት ነው። ኢዕውጃጅ አላት ነፍስያ አይደል? ቀጥ ያደርጋታል። ይሄን ሐዲስ ስትቀራ መቼም የምንቀየርበት ነገር ከሆነ ውስጣችንን እንትን ካሳመን ነው ማለት ነው። አላህ Subhanahu Wa Ta'ala ደግሞ ያግዘን። ወገይሪ ذلك ሌላም ሌላም አለበት እዚህ ኪታብ ውስጥ ሪያዱ ሷሊሂን ውስጥ የሷሊሆች ጨፌ እዚህ ውስጥ ብዙ አለበት የነሱ ማስተካከያ። ሚን መቃሲዲ አልዓሪፊን የዓሪፎች የደጋጎች የሷሊሖች እነሱ ዘንድ መቃሲድ ሆነ ረእሰል ማል እንደ ካፒታ ትልቅ ነገር ተደርጎ የሚያዝ ማለት ነው። እነሱ ዘንድ መቃሲድ የነሱ አላማ የነሱ ግብ እነሱ የሚጠቀሙት የሚፈልጉት ነገር አለ እዚህ ውስጥ እዚህ ኪታብ ውስጥ ሪያዱ ሷሊሂን ውስጥ መቃሲዱል ዓሪፊን አለ። የደጋጎች ማለት እኮ ነው አልዓሪፊን የሚሏቸው ደጋጎች ሷሊሆች የአላህ ባሮች። ተግባባን አይደል? ይሄን አሉና ኢማሙ ነወዊ ይኸው ኪታቤ ይሄን የተመለከተ ነው እዚህ ውስጥ ታገኛለህ አሉ። ይሄ ሙአሊፎች እያንዳንዳቸው ኪታባቸውን በሚጽፉበት ሰዓት ኪታባቸው ይሁንታንና ተቀባይነት እንዲያገኝ ኪታቡን አስወድዶ የማቅረብ ባህሪ አላቸው። ኸይር ነው፣ ይሄ ጥሩ ነው። ነጋዴዎች ናቸው እነሱ ኪታባቸው እንዲቀራላቸው ይፈልጋሉ እንጂ እያንዳንዱ የሸልፍ ጌጥ እንደሆነ አይፈልጉም፣ እየተገዛ እንዲቀመጥ። አሁን ብዙ ኪታቦች ትገዛለህ አይደል? አንድ ቀን የማታየው ኪታብ አለ። እለት ከእለት ደግሞ ፊትህ የምታነሳው ቶሎ ቶሎ የምታነሳው ኪታብ አለ አይደል? ይሄ ከምንድን ነው? ከምን የተነሳ ነው? ውስጥ ላይ አንተ ስሜትህን የሚኮረኩርና ዑለማዎች በጣም ሲያነሱት ከሰማህ ቶሎ ቶሎ ልብህም ይቀበለዋል። ተግባባን አይደል? ለዚህ ነው እና ዑለማዎች እንደዚህ አድርገው ቢናገሩ እነሱ ላይ ችግር የለም፣ ይሉኝታ አይሆንባቸውም፣ አይሆንም። ይሄ እዛ አይሆንም። እነሱ ውስጣቸውን ያውቃሉ። ስለዚህ እነሱ ይህንን ለመንገር የሚፈልጉት ሰውን ለመቀስቀስ ነው። وألتزم ቃል እገባለሁ አሉ ኢማሙ ነወዊ። وألتزم ቃል እገባላችኋለሁ፣ فيه በዚህ ኪታብ ውስጥ ቃል እገባለሁ፣ ألا أذكر ላላወራ ላልናገር ቃሌ ነው ላልዘግብ አሉ። إلا حديثا صحيحا ሶሒህ የሆነ ሐዲስ እንጂ ላልናገር ቃሌ ነው አሉ። من الواضحات ግልጽና ፍንትው ያሉ እንዲሁም ከሰነድ በኩል ጠንካራ የሆኑ ሐዲሶችን እንጂ ላልዘግብ ቃሌ ነው አሉ። رحمه الله አላህ ይዘንላቸውና ማለት ነው። አንዳንድ ግን ضعيፎች አሉ። من حيث السند ቦታቸው ላይ ስንደርስ እንመለከታለን ኢንሻአላህ። مضافا በማስጠጋት አሉ إلى الكتب الصحيحة ወደ ሶሒህ ወደ ሆኑ ኪታቦች በማስጠጋት ነው አሉ የምናገረው። አዝው አደርጋለሁ፣ የያዝኩበትን ምንጩን እናገራለሁ። ቡኻሪ ያወሩት ከሆነ رواه البخاري፣ ሙስሊምና ቡኻሪ ካወሩት متفق عليه፣ رواه أبو داود፣ رواه النسائي፣ رواه ابن ماجه እያልኩኝ የያዝኩበትን ምንጭ እናገራለሁኝ አሉ። مضافا ያስጠጋው ሲሆን ነው የምዘግበው إلى الكتب الصحيحة ወደ ሶሒህ ወደ ሆኑ ኪታቦች፣ المشهورات ታዋቂ ወደ ሆኑ ኪታቦች፣ بين الأئمة መሪዎቻችን መካከል ታዋቂ ወደ ሆኑ ኪታቦች ወደ እነዛ አዝው እያደረግኩ እያስጠጋሁ እናገራለሁ አሉ። ተግባባን አይደል? ቀጠሉ። አሁንም ኢማሙ ነወዊ وأصدر الأبواب ባቦቹን ደግሞ እጀምራቸዋለሁ አሉ። وأصدر الأبواب ባቦቹን መጀመሪያ መጀመሪያ ላይ እጀምራለሁ አሉ። من القرآن العزيز ከተከበረው ቁርአን አንቀጾች ነው የማመጣው። باب كذا ብዬ لأن الله تعالى يقول ብዬ ጀምራለሁ አሉ። መጀመሪያ لأن النبي صلى الله عليه وسلم قال አይደለም የሚሉት፣ ከቁርአን ነው የሚመጡት ወደ ሐዲስ። መጀመሪያ ቁርአን መረጃ ይሰጡሃል፣ ከዛ ወደ ነብዩ ሐዲስ ይገባሉ ማለት ነው። وأصدر أي وأبدأ መጀመሪያ መጀመሪያው ላይ ግንባር ቀደም አስቀምጣለሁ። እባቦቹ ርዕስ ርዕሱ መጀመሪያ መጀመሪያ ላይ من القرآن العزيز ከተከበረው ቁርአን بآيات كريمات የተከበሩ አናቅጾችን አስቀምጣለሁ። وأوشح ጎስ ጎስ አደርጋለሁ፣ ጨመር አደርግበታለሁ። ما يحتاج የሚያስፈልገውን إلى ضبط ضبط የሚያስፈልገውን ደግሞ እሷን ጭማሬ ለእናንተ እሰጣለሁ ይላሉ። أوشح توشيح ማለት መጎስጎስ ማለት ነው። የሆነ ነገር ላይ ተጨማሪ ነገር ማድረግ ማለት ነው። وأوشح አስገባለሁ ما يحتاج የሚያስፈልግን إلى ضبط ضبط የሚያስፈልገውን ነገር بفتح الضاد بكسر القاف እያልኩ እናገራለሁ ማለት ነው። ስታነብ መትኑን ስህተት እንዳይመጣብህ ضبط አድርግልሃለሁ። ተግባባን? شكل ማለት ወይም تشكيل ማለት ምንድነው? እንትኖቹን ማስቀመጥ ነው። ሐረካውን ዝም ብለህ ዶማውንና ፈትሁን ራሱን ማስቀመጥ تشكيل ይባላል። ضبط ማለት ደግሞ بفتح الضاد وكسر القاف እያሉ ነው የሚናገሩት። ራሱን ቃሉን ይናገራሉ። ምንድን ነው ያልኩት? ምንድን ነው ያልኩት? አልገባችሁም? አሁን ያልኩት የላችሁም። ضبط ማለት ምን አደርጋለሁ ማለት ነው? ሐረካውን ስሙን እናገራለሁ ነው። ضبጥና تشكيل ይለያያል እያልኳችሁ ነው። ضبط بفتح الضاد وكسر القاف وسكون الميم እያልኩኝ እናገራለሁ። ከታይ ደግሞ ያዋን ከታች ሁለት ነጥብ፣ ታ ከሆነ ከላይ ሁለት ነጥብ ብለው ይናገራሉ። ታ የሚለውን ከላይ ሁለት ነጥብ አድርግበት፣ ከታች ሁለት ነጥብ ያ ከሆነ ሽን ከሆነ በሲን እንዳታነብ ሶስት ነጥብ አለው ሙዕጀማ ነው እያልኩ እናገራለሁ። ضبط ይሄ ነው። ተቆጣጥሮ መትንን ወይንም ደግሞ ቃልን ማስረከብ ማለት እኮ ነው። ضبط ማለት ተቆጣጥሮ ይኸው እንደዚህ ብለህ አንብበው እንዳትሳሳት ብለው ያስቀምጡልሃል። ተግባባና? ለቢንን ለበን ብለህ እንዳታነብ። ለቢን ምንድን ነው? ለቢን ብሎኬት ነው። ለበንሳ ወተት ነው። ለዚህ ነው ደረሳው እንትን ብሎ ويجعل اللبين የሚል አለ እንትን ፊቅህ ላይ ሲቀራ ማለት ነው። ለቢን ብሎኬት ወይንም ደግሞ ሲንጃት ይሉታል። እሱ መደረግ አለበት ምኑ ላይ ማለት ነው? ቀብሩ ለህዱ ላይ መደረግ አለበት። እሱ ويجعل اللبن ብሎ ጭቃውን በወተት አስቦካቸው ይባላል። እንደዚህ ከባንቡ የተነሳ ማለት ነው። ወጥ ያለውን አሁን ወጥ ማለት ግንኙነት ነው አይደል? እኛ የምንለው ወጥ የሚለው ማለት ነው። እሱ ወጥን ወጥ ብሎ ወየሕሩሙ الወጥኡ في نهار ረመዳን በረመዳን ወጥ መብላት አይቻልም ብሎ እንዳለ እንግዲህ ከመሳሳት የተነሳ እንትን ሐበተ ሰውዳ የምትለዋን ቶመል ሐኪም ምን ብሎ ነበር ያነበበው? ቶመል ሐኪም የሚባለው ሰውዬ ጃሂል ነው። ቶመል ሐኪም ማለት ነው። እሱ አያነብም። እኔ በራሴ አንብቤ ነው እባክህ ማስረዳው እችላለሁ አለ።
ቶመል ሐኪም አሁን ምሳሌ መንገሪያ ነው። ጀህለ ሙረከብ ያለበት double መሀይምነት ያለበት ምሳሌው ቶመል ሐኪም ነው። ምን አለ? መድኃኒት የሚፈልግ ሰው መጥቶ መድኃኒት እፈልጋለሁ አለ። መድኃኒት አይንህን አሞህ ነው? አዎ። እስኪ ላንብብ አለ። ሐዲስ ሐበተ ሶዳ የሚለውን የነቢ عليه الصلاة والسلام ጥቁር አዝሙድ የሚለውን ሁለት ነጥብ አደረጋትና ከታች ሐየቱ ሶዳ ጥቁር እባብ ብሎ አነበበ። ጥቁር እባብ ፈልግና ፍጭና አይንህን ቀባ ነው። ጥቁር እባብ ያንን ቀባና አይኑ ጠፋ። ማንኛው ማለት ነው? ሰውየውን አይኑን እንዲጠፋ አደረገው መድኃኒት እሰጣለሁ ብሎ ምን ብሎ አንብቦ ነው? ሐየቱ ሶዳ ምን ነበረ? ሐበተ ሶዳ ነበረ። ይኸው ባዋን አንድ ንቁጣ ብቻ የሰው አይን አጠፋች ማለት ነው። ቶመል ሐኪም ይባላል። አሁን ምሳሌ የሚደረገው ጀህለ ሙረከብ አያቅም፣ አለማወቁንም አያቅም። የዚህ ምሳሌ ማለት ነው ቶመል ሐኪም ነው። የዚህ ምሳሌ እንደ ቶመል ሐኪም ይባላል። እና ضبط አደርጋለሁ አሉ። أو شرح معنى وأوشح ما يحتاج የሚያስፈልገውን ነገር እጨምራለሁ። إلى ضبط መቆጣጠርና ضብጡን መናገር የሚያስፈልገውን ነገር እጨምርላችኋለሁ። أو شرح معنى ወይ ማዕናን መሸረህ ካለብኝም እንደዚሁ። أو شرح معنى خفي ማዕናው ድብቅ የሆነን ነገር ብዙ ጊዜ የማይታወቅን ማለት ነው። አረብያው አይ ከዛ ብለው ይፈስሩታል። ተግባባን አይደል? ተፍሲሩ ማለት ነው። የሚያስቸግር ነገር ከሆነ ሌላ ተቀያሪ ቅርብ የሆነ አቅረብ የሆነች አረብያ ያመጡና ቁጭ አድርጎ ይሄ ማለት እኮ ይሄ ለማለት ተፈልጎ ነው ይለዋል። أو شرح معنى خفي ድብቅ የሆነ ማዕናንም እዘረዝራለሁኝ። بنفائس ቆንጆ ቆንጆ በሆኑ ዝርዝሮች ዘረዝርልሃለሁ። من التنبيهات ብዙ ማሳሰቢያዎች ፋኢዳዎችም ለምሳሌ የሐዲሱ አፈሳሰር የተለያዩ ዑለማዎች በተለያየ ዒባራ ተጠቅመውት ከሆነ ሐዲሱን በመካከል ላይ ሙኻለፋ ያለው የሚመስል ከሆነ ያንን ጀምዕ ያደርጋሉ። የዑለማዎችን ቀውል ያመጡና ይነግሩሃል። ያ ማለት ነው። ተግባባና? ቢነፋኢሰ ቆንጆ ቆንጆ ሆኑ ኢባራዎችና ዝርዝሮችን አስቀምጥልሃለሁ። ሚነ ተንቢሃት ሐዲሱን ይናገሩና እንትኑን ተፍሲሩን ይነግሩሃል ማለት ነው። እንደዚህ አይነት የሚያስፈልግ ከሆነ ወኢዛ ቁልቱ ካልኩ ወንድሜ في آخر حديث ሐዲሱ መጨረሻ ላይ متفق عليه متفق عليه ካልኩ فمعناه رواه البخاري ومسلم ቡኻሪና ሙስሊም ዘግበውታል ማለት ነው። ሌላ متفق عليه ዝም ብሎ የተስማሙበት ሰው ተሰብስቦ የተስማማበት ማለት አይደለም። ማና ማን የተስማሙበት ነው? ቡኻሪና ሙስሊም የተስማሙበት ማለት ነው። ቀድመው ነገሩ። وأرجو ተስፋ አደርጋለሁ አሉ ሼህ። وأرجو ተስፋ አደርጋለሁ إن تم هذا الكتاب ይህ ኪታብ ከተጠናቀቀልኝና ከጨረስኩት أن يكون እንደሆነልኝ ተስፋዬ ነው። አላህን ተስፋ አደርጋለሁ አሉ። እንደሆነልኝ سائقا መሪ سائق ማለት ሹፌር ማለት ነው። ሌላ ቦታ سائق ይባላል የመኪና ሹፌር። سائقا ይሄ ኪታብ ምን እንዲሆንልኝ መሪ እንዲሆንልኝ እንዲሾፍርልኝ አሉ። للمعتني به ለዚህ ትኩረት የሰጠን ሰው إلى الخيرات ወደ ኸይራት እንዲመራልኝ። للمعتني به ምን ለምን ትኩረት የሰጠ ማለት ነው? ሪያዱ ሷሊሒንን በመቅራት ላይ ትኩረት ያደረገን ሰው እንዲ ሹፌር እንዲሆን እንዲመራልኝ ተስፋዬ ነው አሉ። إلى الخيرات እንዲመራልኝ حاجزا መጋረጃም እንዲሆንልኝ ተስፋዬ ነው። له ለዚሁ ለሚቀራው ሰው عن أنواع القبائح ካስጸያፊ ነገር አይነቶች والمهلكات አጥፊና አውዳሚ ከሆኑ እኩይ ተግባራቶች ከነሱ ደግሞ ምን እንዲሆንልኝ አሉ መጋረጃ እንዲሆንና እንዲከለክል ለመዳን ሰበብ እንዲሆንልኝ ተስፋ አደርጋለሁ አሉ። وأنا سائل أخا እኔ ወንድሜን እጠይቀዋለሁ አለ። وأنا سائل أخا ወንድሜን ሁሉ ነኪራ ስለሆነ ሁሉንም ነው የሚይዘው፣ የቀረውን ሁሉ ይዛል። ወንድምን እጠይቃለሁ አሉ። ወንድምን ያለው ምን ላይ ያርፋል? በሁሉም ላይ እንደ ኩሉ መን ቀረአ ሪያድ ሷሊሒንን የቀራን ሁሉ ይዛል። በቃ وأنا سائل ጠያቂ ነኝ እለምናለሁ አሉ። أخا ወንድምን انتفع የተጠቀመ بشيء منه ከሪያዱ ሷሊሒን እንደው በሆነች ነገር የተጠቀመ አንድ ሐዲስ ቀርቶ የተጠቀመልኝ ሰው أن يدعو لي ዱዓ እንዳደርግልኝ አደራ ላለሁ አሉ። رحمه الله رحمه الله አላህ ይዘንላቸው። ولوالدي ለአባት ለእናቴም ዱዓ እንዳደርግ ومشايخي ለመሻይኾችም ላቀሩኝም ዱዓ እንዳደርግላቸው አደራ ለዋለሁ አሉ። ይሄ ሁላችሁም አደራ ነው፣ ሁሉም ነው የተሰጠው። وسائر أحبابنا ሌሎች ወንድሞቻችን ወዳጆቻችንንም አላህ ምህረቱን እንዲለግስላቸው ዱዓ አድርጉላቸው። ወንድሜን ይህን የተጠቀመ ዱዓ ያድርግልኝ ይላሉ። والمسلمين ለሙስሊሞች ሁሉ أجمعين እዛው ለሚቀረውም ዱዓ ሲያደርግ እዛው ለሚቀረው ለራሱ ይሄዳል ማለት ነው። ውስጥ ይገባል።
وعلى الله الكريم وعلى الله الكريم በተከበረው በቸሩ ጌታዬ ላይ ብቻ اعتمادي በሱ ላይ ብቻ ነው መደገፌ። وعلى الله ያለው ዑለማኦ እንትን ነህዮች ምን ይላሉ? جار مجرور ነው፣ ቀድሞ የመጣ ነው። على المتعلق ማለት ነው። ከሙተዓለቁ ቀድሞ የመጣ ነገር على العامل ማለት ነው። اعتماد ያለው ላይ ነበር የሚንጠለጠለው። እንደዚህ ሲመጣ يفيد الحصر ነው የሚሉት። معمول ነገር إذا قدم المعمول على العامل يفيد الحصر ይላሉ ኡሱልዮች ማለት ነው። ተግባባን አይደል? وعلى الله በአላህ ላይ ብቻና ብቻ وعلى الله فتوكلوا إن كنتم مؤمنين ይላል አይደል? وعلى الله በአላህ ላይ ብቻና ብቻ لا على غيره በማንም ላይ ሳይሆን ማለት ነው። وعلى الله الكريم وعلى الله الكريم በቸሩ በታላቁ ጌታዬ ላይ ብቻና ብቻ اعتمادي በሱ ላይ ብቻ ነው የምደገፈው፣ ለማንም ይሄን አሳልፌ አልሰጥም እያሉ ነው። ምክንያቱም التوكل من العبادة አይደል? توكل من العبادة ነው። ዒባዳ ደግሞ لا تصرف لغير الله ከአላህ ውጭ ላለ አካል ፈጽሞ አትሰጥም። ተግባባን አይደል? ለዚህ ነው ተወኩላቸውን ወደ እሱ አደረጉ። በአላህ ላይ ብቻ ነው አሉ መደገፌ ለሱ ነው። የሚደርስብኝ ነገር ጌታዬ ሆይ ከዚህ እንትን አውጣኝ፣ አንተ እያለህ አላህ Subhanahu Wa Ta'ala ያ አላህ እንደዚህ አድርግልኝ፣ ይሄን አድርግልኝ፣ ይሄን አድርግልኝ እያልኩ ይሄ ደርሶብኛል አስወግድልኝ፣ ይሄ መጥቶብኛል አስወግድልኝ ብዬ اعتماد የማደርገው እምደገፈው እምጠጋው ወደ ማን ነው አሉ? ወደ አላህ Subhanahu Wa Ta'ala ብቻ ነው። አላህ Subhanahu Wa Ta'ala ብቻ የማይችለው ጉዳይ ከሆነ ማለት ነው። ወደ ማንም ይኸው አንድ በጣም መጠንቀቅ ያለብን ነገር ማለት ነው። ሁናከ መን የተወከል አላ ገይሪላህ ከአላህ ውጭ ባሉ አካላቶች ላይ የሚመካ ሰው አለ። አይደረግም። ይሄ አላህ Subhanahu Wa Ta'ala ብቻ የሚችለው ነገር ከሆነ ልጅ መስጠትን ይመስል፣ ጀነት መስጠትን ይመስል፣ ከጀሃነም መዳንን ይመስል፣ ውስጥ ላይ ያለ ጭንቀት መወገድን ይመስል እነዚህና መሰል የአላህ Subhanahu Wa Ta'ala ብቻ የሚሰራቸው እሱ ብቻ የሚሰራቸው ጉዳዮች ከሆኑ ወደ አላህ Subhanahu Wa Ta'ala ብቻ ነው መስጠት ያለብን። ለነብዮቶችም አይሰጥም፣ ለመላእክም አይሰጥም፣ ለትልልቅ ሰዎችም አይሰጥም። ትልልቅ ሰዎች አቅማቸው ትልልቅ ናቸው፣ እንደ ትልቅነታቸው እንወዳቸዋለን። ተግባባን አይደል? የአላህ ባሮች ናቸው፣ እንደ አላህ ባርነት እንወዳቸዋለን። ነገር ግን አላህ Subhanahu Wa Ta'ala የሚያደርገውን ለትልልቅ ሰዎች አይሰጥም። ለነብዩ አለይሂ ሰላቱ ወሰለም ለሙሐመድ ለሰይዱል አወሊን ወልአኺሪን ለሆኑት ለታላቁ ነብይ ለሳቸው اعتماد ማድረግ በሳቸው ላይ መመካት ረሱል እያሉማ ጀሃነም አልገባም አይባልም። ራስህ ሰርተህ ነብይ አለይሂ ሰላቱ ወሰለም ሸፋ እንዲወፍቁ አላህን መጠየቅ ብቻ ነው። እንደዛ አይነትን ነገር አሳልፎ መስጠት አይፈቀድም። ለነብዩ አይፈቀድም ከተባለ ከነብይ አለይሂ ሰላቱ ወሰለም ውጭ ያለው አይነሳም። ይሄ ግልጽ ነገር ነው። ከሸሪዓችን ካራቅን በስተቀር እንጂ ይሄ ግልጽ የሆነ ያለቀለት ጉዳይ ነው ኢንሻአላህ። ወኢለይሂ ወደ ጌታዬ ወደ አላህ Subhanahu Wa Ta'ala ብቻ ተፍዊዲ ወደ እሱ ነው የማስጠጋው ብሶቴን እያሉ ነው። ተፍዊዲ ጉዳይን ወደ እሱ ነው የማስጠጋው። አላህ Subhanahu Wa Ta'ala አስተማማኝ መመኪያ ነው። አስተማማኝ የፈለግከውን ነገር አላህ Subhanahu Wa Ta'ala ይሰጥሃል። አያሳፍርህም፣ አያሳፍርህም። የፈለግከውን ብታጣ እንኳ የበለጠ ይተካሃል። اعتمادህ ተፍዊድ ጉዳይን ሁሉ ለሱ ነው ሚስጥርህን መንገር ያለብህ፣ ለሱ ነው አሳልፈህ መስጠት። ወኢለይሂ አሉ እኒህ ታላቅ ዓሊም ወኢለይሂ ወደ ጌታዬ ወደ አላህ Subhanahu Wa Ta'ala ብቻ ተፍዊዲ ጉዳይን አሳልፌ የምሰጠው እኔ ለሱ ብቻ ነው አሉ። ወስቲናዲ ድጋፌንም የምደገፈውም አላህ Subhanahu Wa Ta'ala እሱ እንዲደግፈኝ ወደ እሱ ነው አሉ። ወደ እሱ ነው አሉ የምደገፈው። አንተ ደግፈኝ ብዬ ወደ እሱ ነው የምጮኸው ማለት ነው። ተግባባን አይደል? ሱብሃንአላህ የሚገርም ተውሂድ ነው እየነገሩን ያለው። ወሐስቢ አላሁ አላህ በቂ ነው። ወኒዕመል ወኪል ያማረ መመኪያ ነው አላህ Subhanahu Wa Ta'ala አስተማማኝ መመኪያ ማያሳፍር የሚወጣልህ እሱ ነው። ሌላ ሲመቸው ይከዳሃል። ወላ ሐውለ ወይንም ደግሞ አይችልም። ወላ ሐውለ ምንም ዘዴ የለም፣ ወላ ቁወተ ኃይልም የለም ኢላ ቢላህ በአላህ እንጂ አልዓዚዚ አሸናፊ አልሐኪሚ ጥበበኛ የሆነ ጌታ በሱ እንጂ ምንም ዘዴ ኃይል የለም። ፍላጎታችን የምንደርሰው የፈለግነውን የምናገኘው ሀጃችን ሊፈጽምልን የሚችል እሱ ብቻ ነው። እኛ ዘዴም የለንም፣ አቅምም የለንም፣ ጉልበት የለንም። ሁሉን ነገር የሚያደርገው አላህ Subhanahu Wa Ta'ala ብቻ ነው። ወደ እሱ ኢዕቲማዳችን። ለቀጣይ ደርሳችን ኢንሻአላህ ነገ ባቡል ኢኽላስ ወኢህዳሪ النية ከዚህም እናነሳለን ማለት ነው።